በመላው ዓለም የምትገኙ የተድላ ቻናል ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷንም አንድ ጊዜ በመንካት ቤተሰባችንን ተቀላቀሉ። ነባር የሆናችሁ ደግሞ like በማድረግ ጀምሩት። ቀጥታ ወደ ቪዲዮ እንገባለን። የሀገሬ ልጆች፣ ከኢትዮጵያ ወደ አረብ ሀገር መሄድ ያሰባችሁ እህት ወንድሞቼ በሙሉ ይህንን ቪዲዮ ከነመጨረሻው ማየትን አትርሱ። ይጠቅማችኋል። መታየት ያለበት ስለሆነ በደንብ ግንዛቤም ትወስዱበታላችሁ፣ ትምህርትም ታገኙበታላችሁ እና በደንብ ተመልከቱ ማለት ነው ውድ እህቶቼ። እና ከኢትዮጵያ ወደ አረብ ሀገራት ለመምጣት ስታስቡ መጀመሪያ ማድረግ ያለባችሁ ቅድመ ሁኔታ ምንድን ነው? አንደኛ የታደሰ ፓስፖርት መኖር አለበት ማለት ነው። የታደሰ ፓስፖርታችሁን ይዛችሁ ወዴት ትሄዳላችሁ? ወደ ደላላ ሳይሆን መሄድ ያለባችሁ ወደ ኤጀንሲ፣ ህጋዊ በሆነ ኤጀንሲ ለመጀመር ወደ ህጋዊ ኤጀንሲ አለበት ቦታ ትሄዳላችሁ ማለት ነው። የሀገሬ ልጆች፣ እዛ ህጋዊ ኤጀንሲ ያለበት ቦታ ትሄዱና ኤጀንሲ ሀገር ትመርጣላችሁ፣ ትመዘገባላችሁ። የሚሆናችሁን የምትፈልጉትን ሀገር ትመርጣላችሁ። ሀገር ተመረጣችሁ በኋላ ወዴት ይልኳችኋል? አሻራ ለመስጠት ወደ አሻራ ቦታ ይልኳችኋል ማለት ነው ውዶችዬ። ከዛን በመቀጠል እናንተ አሻራችሁን ትሰጡና በአንድ ቀንም ሊደርስላችሁ ይችላል፣ በሁለት ቀንም ሊደርስላችሁ ይችላል፣ እስከ 3 ቀንም እስከ 5 ቀንም ሊያቆያችሁ ይችላል ማለት ነው። አሻራ መስጠት እንደ ወረፋ አያያዛችሁ ይወሰናል ማለት ነው። እና አሻራችሁን ከሰጣችሁ በኋላ ያ የአሻራ ውጤታችሁ ኦንላይን ይደረግላችኋል ማለት ነው። ኦንላይን ሲሆንላችሁ ቀጥታ ቢሮዎች ወዴት ይልኳችኋል? ደግሞ COC እንድትማሩ ይልኳችኋል ማለት ነው። COC ያችሁን አሻራ እንደሰጣችሁት COC ያችሁንም ስትጨርሱ ኦንላይን ይደረግላችኋል። ኦንላይን ከሆነላችሁ በኋላ የ COC ውጤታችሁ ወዴት መሄድ ያለባችሁ? ወደ medical ምርመራ መሄድ ይኖርባችኋል ማለት ነው። እናንተ በራሳችሁ ሳይሆን መሄድ ያለባችሁ medical ቦታ ኤጀንሲዎቹ እነሱ ሲያዟችሁ ማለት ነው የምትሄዱት። እነሱ ያዟችኋል መቼ መሄድ እንዳለባችሁ፣ መቼ መስጠት እንዳለባችሁ ምርመራውን እነሱ ሲያዟችሁ የሆነች ወረቀት ይሰጧችኋል። ያችን ወረቀት ምርመራ medical ኣችሁን ከወሰዳችሁ በኋላ በእጃችሁ ሊሰጧችሁ ይችላሉ ውጤት። በእጃችሁ ካልሰጧችሁ ደግሞ ኦንላይን ሊያደርጉላችሁ ይችላሉ። ኦንላይን ይሆናል ማለት ነው። በአጠቃላይ በእጃችሁ ካልተሰጣችሁ ኦንላይን ነው የሚሆነው። ከዛን በመቀጠል ኦንላይን ከሆነላችሁ በኋላ ውጤታችሁ ባጠቃለለ ሁኔታ ውጤታችሁን የ COC ያችሁንም የአሻራችሁንም የ medical ኣችሁንም በአንድ ጋር አድርገው ኤጀንሲዎች ቪዛ እንዲሰራላችሁ ይላክላችኋል ማለት ነው። ቪዛ ከተሰራላችሁ በኋላ ይነገራችኋል፣ እንድትዘጋጁ ለመብረር እንድትዘጋጁ ይነገራችኋል ማለት ነው። እናንተም መዘጋጀት ይኖርባችኋል። ስትዘጋጁ ግን መደመጥ ያለበት መጀመሪያ ፓስፖርታችሁን ከመስጠታችሁ በፊት ለኤጀንሲ ኮፒ አድርጋችሁ አንድ ጊዜ ሁለት ጊዜ ኮፒ ታደርጉትና አንዱን እናንተ ትይዛላችሁ፣ አንዱን ለቤተሰብ ትሰጣላችሁ ማለት ነው ውዶችዬ። ለምን መሰላችሁ ኮፒ እናንተ ጋር መቅረት ያለበት? የሆነ ችግር እንኳ ቢያጋጥማችሁ ከበረራችሁ በኋላ አሰሪዎቻችሁ ባይሆኗችሁ፣ ደሞዝ ባይሰጧችሁ፣ ቢደበድቧችሁ፣ ምግብ ባይሰጧችሁ፣ የሆነ ነገር ቢኮኑ፣ አረብ ሀገር የምንሄደው ያው ሰርተን ለመለወጥ እስከሆነ ድረስ ግዴታ ተገፍተንም ተሰድበንም ተርበንም ተጠምተንም መሆን አለበት። ግን ያም ሆኖ በደል እንዲደርስብን አይፈለግም። እስከምንበደልም ዝም ብለን ማየት የለብንም እና በዛ ምክንያት እናንተ ብትጠፉ፣ ስልክ ባይሰጧችሁ ብትጠፉ ለቤተሰብ፣ ቤተሰብ የዛን ኤጀንሲ አድራሻና የእናንተን ፓስፖርት ከያዘ የዛን ኤጀንሲውን አድራሻ ራሱ መስጠት ይኖርባችኋል ለቤተሰብ። በዛ በአድራሻቸው ሄደው ኤጀንሲ ቦታ ልጃችን ጠፍታለች፣ ለምንድን ነው ልጃችን ጠፍቷል ብለው ይጠይቃሉ ማለት ነው ቤተሰቦች። እና የእናንተ ችግር ይፈታላችኋል ማለት ነው። እነኛ ኤጀንሲዎቹ ቤተሰብ ሲጠይቃቸው ኤጀንሲዎቹ ደግሞ እዚህ አረብ ሀገር ላለው ኤጀንሲ ይደውላሉ። ይሄኛው ኤጀንሲ፣ አረብ ሀገር ያለው ኤጀንሲ ደግሞ እናንተን ማን ነው የወሰዳችሁ፣ ማን ነው መጥቶ ከቢሮ ሊወስዳችሁ የቻለው፣ ከፊላችሁ ማን ነው የሚለውን ካጠኑ በኋላ እዛ ከፊላችሁ ጋር ይደወላል። ከተደወለ በኋላ ያ ከፊላችሁ በትክክል ደሞዛችሁንም እንዲሰጣችሁ፣ ካልሰጣችሁ ደግሞ ቤት እንዲቀየርላችሁ ይደረግላችኋል ማለት ነው ውዶችዬ። ስልክም የማይሰጧችሁ ከሆነ ሊሰጣችሁ ይደረግላችኋል። የማትደውሉም ከሆነ እንድትደውሉ ይደረግላችኋል። ይሄ የሚሆነው ምንድን ነው? ለቤተሰብ እናንተ አሳልፋችሁ አድራሻ ሰጥታችሁ ከመጣችሁ ነው ማለት ነው። እዚህ ከመጣችሁ በኋላ መውጫው ቀዳዳው ነው የሚጠፋባችሁ። ስለዚህ አስቀድማችሁ መስጠት ይኖርባችኋል። አድራሻ፣ የኤጀንሲያችሁን አድራሻ እና የእናንተን ፓስፖርት ኮፒውን ለቤተሰብ ቀሪ መተው ይኖርባችኋል ማለት ነው ውዶችዬ። እና ከዛን በመቀጠል እዚህ ላይ ያለውን ራሱ፣ አረብ ሀገር ያለውን ኤጀንሲያችሁን ራሱ ለቤተሰብ አሳልፋችሁ መስጠት ይኖርባችኋል ማለት ነው ውዶችዬ። ቪዲዮ እንደወደዳችሁት አልጠራጠርም። ለሌሎች እንዲደርስ ካሰባችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበልልኝ የአገሬ ልጆች።